ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ስለ ነቢዩ ጽፋንያ ቤን ኩሽ ስለሚባለው ነቢይ ነው ማለት ነው። እንግዲህ ከዚህ ከ12ቱ ነቢያቶች መካከል አንዱ ይህ ጽፋንያ ቤን ኩሺ ጽፋንያ ቤን ኩሺ ቤን ገዳልያ ቤን አማርያ ቤን ሕዝቅያ הוא ሕዝቅያ מלך ይሁዳ ይላል። ይህ ማለት ይህ ጸፋንያ የሚባለው አባቱ ኩሽ ይባላል። የኩሽ አባት ደግሞ ገዳልያ ይባላል። የገዳልያ አባት ደግሞ አማርያ ይባላል። የአማርያ አባት ደግሞ ንጉሥ ሕዝቅያስ ይባላል ማለት ነው። ይህም ከነገደ ይሁዳ ወገን የሆነ ነቢይ ነው ይለና ማለት ነው። እንግዲህ ብዙ ጊዜ ሰዎች ባለማወቅ ወይም ይህንን የኦሪትን ሕግና ስርዓት ወይም የታንሃን መጽሐፍ ባለመረዳት ምክንያት ኩሽ ማለት ኢትዮጵያዊ ማለት ነው የሚል ትርጉም አለ ማለት ነው። ነገር ግን እያንዳንዱ ይሁዲ ማወቅ ያለበት የኦሪት እይታ ወይም በኦሪት ውስጥ የተጻፈውን የታናህን ወይም የአይሁዳውያንን መጽሐፍት ነው ማለት ነው። እንደሚታወቀው የትርጉም መጽሐፍቶች በሙሉ በአይሁድ ሰዎች የተተረጎሙ አይደሉም ማለት ነው። ከአይሁድ ሰዎች ውጪ በሆኑ ሊቃውንቶች የተተረጎመ ስለሆነ ትርጉሙና ሀሳቡ የተለያየ ነው ማለት ነው። ይህንም እንግዲህ በነቢዩ ጽፋንያ መጽሐፍ ላይ የተጻፈውን ራሱ መመልከት ይቻላል ማለት ነው። እዚህ ላይ አራት ትውልድ ጠቅሶ ይነግረናል ማለት ነው። እነዚህ አራት ትውልድ ደግሞ ሁሉም ጻድቃንና ሁሉም ነቢያቶች መሆናቸው ይነግረናል ማለት ነው። ሕዝቅያስ ነቢይ ነው፣ ጻድቅ ነው አባታቸው። ከዚያ አማርያም ጻድቅ ነው። ከዚያም ገዳልያ ጻድቅ ነው። ከዚያም ኩሽ የሚባለውም የጽፋንያ አባትም ጻድቅና ነቢይ ነበር። እንዲሁም ይኸው ጽፋንያ ራሱ ነቢይ ነው ማለት ነው። አራት ትውልድን ጠቅሶ በተለየ ሁኔታ ከሌሎቹ ነቢያቶች በሙሉ የተለየ የጻድቅ ቤተሰብ መሆኑን ይነግረን ማለት ነው። እንግዲህ እነዚህ ንጉሥ ሕዝቅያስ የሚባለው ባለፈው እንደተማርነው በጣም ጻድቅ የነበረ ሰው ነው እና የነዚህ ዘር ናቸው ማለት ነው። ይህ ጽፋንያ የሚባለው የነገስታት ዘር ናቸው። ስለዚህ ኩሽ የሚባለው ኢትዮጵያዊ አለመሆኑን ይነግረናል። ይህ ብቻ አይደለም። ለምሳሌ በመዝሙረ ዳዊት በምዕራፍ 7 ቁጥር 1 ላይ ንጉሥ ዳዊት ንጉሥ ሳኦልን ኩሽ በማለት ይጠራዋል ማለት ነው። ኩሽ ማለት ጥቁር ማለት እንዳልሆነ ይነግረናል ማለት ነው። ስለዚህ ኩሽ ማለት የተለየ መልካም ወይም ጻድቃን የሆነ ሰው ማለት ነው በአይሁድ እይታ። ለምሳሌ በሙሴ መጽሐፍ ራሱ ጺፖራን ወይም የይትሮን ሴት ልጅ ምድያማዊትን ወይም የአብርሃም ልጅ የነበረውን ሴት ልጅ ወይም የሙሴን ሚስት የነበረችውን ጺፖራን אישה כושית የተለየች ሴት፣ መልካም ጻድቃን የሆነች ሴት በማለት ይጠራታል ማለት ነው። ይህም ዘኍልቍ ምዕራፍ 12 ቁጥር 1 ላይ በዚህ ተጽፎ ይገኛል ማለት ነው። እንግዲህ ብዙም ብዙ ቦታዎች አሉ ማለት ነው። ስለዚህ እዚህ ላይ ራሱ እያንዳንዱ አይሁድ የሆነ፣ እያንዳንዱ መጽሐፍ ቅዱስ አለ የሚል ሰው በሙሉ ይህንን በመጽሐፈ በነቢዩ ጽፋንያ ላይ የተጻፈውን መመልከት በቂ ነው። በአይሁድ ነቢያቶች እይታ ወይም አንድ ነቢይ የአባቱ ስም ከተጠቀሰ አባቱም ነቢይ ነው ማለት ነው። ልክ ከዚህ ላይ እንደተጠቀሰው ጽፋንያ ብን ኩሽ፣ ኩሽም ራሱ ነቢይ ነው የነበረ። ነቢይ ብቻ አይደለም፣ የነገስታት ዘር መሆኑን ሁሉ ይነግረናል ማለት ነው። ስለዚህ ይህንን የታናህን ወይም የአይሁድን መጽሐፍ በምንማርበት ጊዜ ነገሮችን በግልጽ ማየትና ማወቅ እንችላለን ማለት ነው። እንግዲህ በዚህ ዝርዝር ውስጥ ይህ አንዱ ነቢይ ነው ማለት ነው። ይህም አንዱ ለአይሁዳውያን መልእክት ከፈጣሪ መልእክት በመቀበል ሕዝቡን ወደ ንስሐ እንዲመለሱ ጥረት ካደረጉት ነቢያቶች መካከል አንዱ ይህ ጽፋንያ ቤን ኩሽ ነው ማለት ነው። እንግዲህ ከ12ቱ ነቢያቶች መካከል አንዱ ይህ ጽፋንያ ቤን ኩሽ የሚባለው ነው። እንግዲህ ይህ ትምህርት በውስጡ ገና ወደፊት ስለምንማር ማለት ነው። ይህ ትምህርት ለሁሉም ሰዎች ይዳረስ ዘንድ እና ይህንን የፈጣሪን ቃል ይሰሙ ዘንድ like እና share እንዲሁም subscribe በማድረግ ለሁሉም ሰዎች ማዳረስ እንችላለን ማለት ነው። ይህ እንግዲህ የሁሉም ሰው ኃላፊነት ነው ማለት ነው። አንድ ሰው ሁሉን ሊሰራ ሊያደርግ አይችልም። ስለዚህ ይህ ሰው ለዚህ ሰው ይጠቅመዋል ወይም ለዚህ አይነት አካባቢ መረጃ ሊሆን ይችላል የሚለውን ነገር ማስተላለፍና ማሳወቅ መልካምነታችን ይገልጻል ማለት ነው። እንደሚታወቀው አብዛኛው ሰው በተለይ ምሁራንም ቢሆኑ ያላቸው መጽሐፍና የዚህ የኦሪት መጽሐፍ ብዙ ጊዜ የተለያየ ስለሆነ ይህም ራሱ ለእነሱ ይጠቅማቸዋል ማለት ነው፣ ነገሮችን ለማገናዘብ። እንደሚታወቀው የሰው ልጅ ሁሉን ነገር መማርና ሁሉን ነገር ማወቅ አለበት። ያ ካልሆነ ነገር ሁሉን ነገር ሊያውቅ እና ሊገነዘብ አይችልም ማለት ነው። እንደሚታወቀው እውነት አንዲት ብቻ ናት፣ ሌላ እውነት የለም። ሁሉም ሰው አንድ እውነት ብቻ የሆነውን ነገር ማወቅ አለበት። ምክንያቱም በዚህ ዓለም አንድ ፈጣሪ፣ አንድ መጽሐፍ እና አንድ ሕዝብ ብቻ ነው ሊኖር የሚችለው። ከዚህ ውጭ ያለው ትክክል ሊሆን አይችልም ማለት ነው። ምክንያቱም በአንድ ዓለም ውስጥ ሁለት ነገስታት ሊነግሱ አይችሉም። በአንድ ሀገር ውስጥ ሁለት አይነት ሕግ ሊኖር አይችልም። እንደዚያ ካልሆነ ሰዎች በአንድነት ሊኖሩ አይችሉም ማለት ነው። ወደፊት በዚህ ጉዳይ ላይ የበለጠ እንማራለን። ነገር ግን ይህንንም ሌሎችም ሰዎች እንዲዳረስ የሁላችንም ተሳታፊነት ስለሚያስፈልግ ለሁሉም ሰው እንድታስተላልፉ በተለያዩ በግሮች በተለያዩ ነገር እንግዲህ የሚዲያ ብዙ ነገር ነው ያለው፣ እንድታስተላልፉ በትህትና እንጠይቃለን። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם አሜን በአሜን።